አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መልክዐ ተክለ ሃይማኖት ለፅንሰትከ። ተክለ ሃይማኖት ሆይ፣ አስቀድሞ በማኅፀን ለተጸነስከው ጽንሰትህና በታኅሳስ 24 ቀን ለተወለድከው መውለድም ሰላም እልሃለሁ። ቅዱስ አባት ሆይ፣ ሁሉ በሁሉ የተመሰገንህ ነህና እኔም በስመ አብ ወወልድ ወመንፈስ ቅዱስ ብዬ እነሆ አዲሱን የምስጋናን እጀምራለሁ። ለዝክርከ ስምከ። ተክለ ሃይማኖት ሆይ፣ የስም የመነሻ ፊደል ትምህርተ መስቀል ለሆነው ስም አጠራርህ ሰላም እልሃለሁ። እሱም ገናና የከበረ ስም ነው። ቅዱስ አባት ሆይ፣ የወንጌል ተቀዳሚ ስም ማቴዎስ የተባልክ አንተ ተክለ ሃይማኖት ነህ እኮን። ስለዚህም በችሎታዬ መጠን እንዳመሰግንህ አንደበቴን ትፈታልኝ ዘንድ ድንግል ማርያምን እማልድሃለሁ። ለስዕርተ ርእስከ። ተክለ ሃይማኖት ሆይ፣ በአምላክ ሕሊና ለሚቆጠሩና ለሚታሰቡ የራስ ጸጉሮችህ ሰላም እልሃለሁ። እሾህም የከበረ መጎናጸፊያ ያላቸው እንደ ሦስቱ የይሁዳ ልጆች ናቸው። ቅዱስ አባት ሆይ፣ የቅዱስ ወንጌል ጸሐፊዋና ሰባኪዋ ማርቆስ የተባልክ አንተ ተክለ ሃይማኖት ነህ እኮን። ስለዚህም ስለ ንጹሕ ወርቅና ብርም ፈንታ አባት ሆይ የምስጋና እጅ መንሻ አቀርብልሃለሁ። ለርእስከ። ተክለ ሃይማኖት ሆይ፣ መልከ መልካሟ ሙሽራዋ ቅድስት ቤተ ክርስቲያን በንጹሕ የአፌር ወርቅ ለመሰለችው ርእስህም ሰላም እልሃለሁ። ቅዱስ አባት ሆይ፣ የነፍስና የሥጋ ሐኪም ሉቃስ የተባልክ አንተ ተክለ ሃይማኖት ነህ እኮን። ስለዚህም ያን የገሃነም ባሕሪ እሳት ታሻግረኝ ዘንድ እኔ የምስኪኑን ልጅህን እታመንብሃለሁ። ለገጽከ። ተክለ ሃይማኖት ሆይ፣ ከፀሐይና ከጨረቃ ስነ ጸዳል ይልቅ በክርስቶስ የምስጋና ስነ ጸዳል ለተዋበው ፊትህ ሰላም እልሃለሁ። ቅዱስ አባት ሆይ፣ ትምህርት የተስፋፋ ትሩፋት የተትረፈረፈ ዮሐንስ የተባልክ አንተ ተክለ ሃይማኖት ነህ እኮን። ስለዚህም የዓለም ስራው ብዙ ስለሆነ ንጹሕ የትእዛዝህ ቃል ከድካም ያሳረፈኝ ከማእሰረ ኃጢአት ይፍታኝ። ለቀራንብቲከ። ተክለ ሃይማኖት ሆይ፣ ስነ ርእየታቸው የኩህል ኩል አምሳል ለሆነ ቀራንብትህ ሰላም እልሃለሁ። እሱ እግዚአብሔር ለዓይኖችህ ግርማ ሞገስ እንዲሆኑ እነሱን ፈጥሯቸዋልና። ቅዱስ አባት ሆይ፣ ከሁሉ ይልቅ ስልጣኑ ከፍ ያለ ጴጥሮስ የተባልክ አንተ ተክለ ሃይማኖት ነህ እኮን። መስቀል የጦር መሳሪያ፣ ወንጌልን ጋሻ መከታ አድርገህ ጠላት ዲያብሎስን ድል ነስተሃልና። ለአዕይንቲከ። ተክለ ሃይማኖት ሆይ፣ በስነ ተፈጥሯቸው እንደ አጥቢያ ኮከብ ለሚያበሩ ዓይኖችህ ሰላም እልሃለሁ። ቅዱስ አባት ሆይ፣ ከእንግዲህ አንተ ሞት ሊያገኝህ አይችለውምና እኔ አገልጋይህን ግን ከሚል ከኃጢአት ሞት ሰውረኝ። ለአእዛኒከ። ተክለ ሃይማኖት ሆይ፣ በክቡራን ነቢያት የተነገርከውን በቡሩካን ሐዋርያት የተሰበከውን መልካሙንም ምሳሌ ነገር ለሚያዳምጡ አእዛኖች ሰላም እልሃለሁ። ቅዱስ አባት ሆይ፣ በተፈጥሮ ጠባይህ ምድራዊ ሰው ስትሆን በስነ ምግባርህም ሰማያዊ መልአክ ነህ። ከለቅሶው ከዋይታው በእሷ አርፍ ዘንድ በወርቅና በዕንቁ በተሰራችው በሉዓላዊት ቤትህ ከዚህ ውስጥህ አስቀምጠኝ። ለመላትሕከ። ተክለ ሃይማኖት የማርያም ልጅ የፊቱን መጽሐፍት በማሰብ በአላውያን ጥፊ ሲጠፈጠፍ ላላፈሩና ላልፈሩ ጉንጮች ሰላም እልሃለሁ። ቅዱስ አባት ሆይ፣ ሰማያዊ አርማኛ ሚናስ የተባልክ አንተ ተክለ ሃይማኖት ነህ እኮን። ስለዚህም ቅናት፣ ምቀኝነትን፣ መከራንም ሁሉ ከእኔ በማራቅ እውነትና ቅንነት ከአንደበቴ እንዲርቁ ታድርግ። ለአእናፊከ ተክለ ሃይማኖት ሆይ፣ ድንግል ማርያም እና በልጇ በኢየሱስ ክርስቶስ ያለ መዓዛ መንፈስ ቅዱስን ላሸተቱ አእናፎች ሰላም እልሃለሁ። ቅዱስ አባት ሆይ፣ አነዋወርህ በብቸኝነትና በንጽሕና የሆነ ኤልያስ የተባልክ አንተ ተክለ ሃይማኖት ነህና የጸሎትና ኃይል የእሳት ነበልባል ሆና አንዳችም ለወሬ ለዝና ሳታተርፍ የኃጢአቴን እሾህ አቃጥልልኝ። ለከናፍሪከ ተክለ ሃይማኖት ሆይ፣ ከምስጋና በቀር ከንቱ ነገርን ለማይናገሩ ከናፍሮች ሰላም እልሃለሁ። ቅዱስ አባት ሆይ፣ አምልኮተ ጣዖት ጨለማን አስወግደህ በዓለም ላይ የምታበራ ፀሐይ አንተ መዓዛ የተወደደ ደብር ከርቤ ነህ ወይስ መሰወር የማይቻላት ደብረ ጽጌን ነህ? ለአፉከ ተክለ ሃይማኖት የማርያም ልጅ ትምህርት ወንጌሉን እውነተኛ አምላክነቱን አምልቶ አስፍቶ ለሚያስተምር አፍህ ሰላም እልሃለሁ። ቅዱስ አባት እንደ ደማስቆው ሐዋርያ ጳውሎስ ኢትዮጵያውያን ሐዋርያት አንተ ነህ እኮን። ስለዚህም ቀድሞ በምስጋና እንደታወቁት መዘምራን አሳፍና ኤዶምትም ዛሬም አንተ በበገናና በዝማሬ ላመሰግንህ እወዳለሁ። ለአስናኒከ ተክለ ሃይማኖት በአፍህና በውስጣዊ አካል እየወገን እየወገናቸው ለበቀሉ ጥርሶችህና ሰላም እልሃለሁ። ቅዱስ አባት የቤተ ክርስቲያን የልጆቿ አባት ባስልዮስ የተባልክ አንተ ተክለ ሃይማኖት ነህ እና አንተ ወዳለህበት ቦታ የላኳት የጸሎቴ ዕራቁቷን እንዳትገባ አንተ መልበስ ተስፋ ሁናት። ለልሳንከ ተክለ ሃይማኖት ሆይ፣ ንጉሥዋን ወይንም ፈጣሪዋን የማርያም ልጅ ታመሰግን ዘንድ ከልደት በሦስተኛው ቀን በሀብተ መንፈስ ቅዱስ ለተሰጣት አንደበት ሰላም እልሃለሁ። ቅዱስ አባት ሆይ፣ የቤተ ራባው ጽዋሚ ተሃራማ ዮሐንስ የተባልክ አንተ ተክለ ሃይማኖት ነህና ያዕቆብ ላባን በየጊዜው ደስ እንዳሰኘው ሁሉ አንደበትን አንተ ደስ ለማሰኘት የተዘጋጀች ናት። ለቃልከ ተክለ ሃይማኖት የአብ አካላዊ ቃሉ የሚሆን በኢየሱስ ክርስቶስ ስም አሕዛብንም ሁሉ ላሳመነ ቃል ሰላም እልሃለሁ። ቅዱስ አባት ሆይ፣ አንተ አባቴ ብርሃንና የደመቀ ምስራቃዊ ኮከብ ነህ። ዓለምን በትምህርት የምታሞቅ ብሩህ ፀሐይ ነህ። ቂም በቀልን ወይንም ተንኮል የሌለብህ የዋህ ርግብ ነህ። ለእስትንፋስከ ተክለ ሃይማኖት ሆይ፣ ለሕሙማን ፈውስ መድኃኒት የሚሆንና በተሰጠው ስልጣንም ኃጢአት የሚያስተሰርይ እስትንፋስህን ሰላም እልሃለሁ። ቅዱስ አባት ሆይ፣ ለእግዚአብሔር መስዋዕትን ሆኖ የቀረበ ይስሐቅ የተባልክ አንተ ተክለ ሃይማኖት ነህ እኮ ነው። ስለዚህም ለዚሁ ስም አጠራርህ የምስጋና ቃል ላበረክትልህ የተዘጋጀውን የመስጠት ለማግኘት አንድ ነውና። ለጉርዔከ ተክለ ሃይማኖት ሆይ፣ ባለ የሕይወት ዘመንህም ሩቡን ዘመን ውሃ ባለመጠጣትህ በውሃ ጥም ለተንጣጠው ጉሮሮህ ሰላም እልሃለሁ። ቅዱስ አባት ጌታ ኢየሱስ ክርስቶስ የጠፋ በግ አዳምን እንደፈለገው አንተም ብርቱ እረኛ ነህና እኔንም የጠፋሁትን በግ ፈልገህ ለማግኘት ሩጫህን አፍጥን። ለክሳድከ ተክለ ሃይማኖት ሆይ፣ እንደ ወርቅ ሐብልና እንደ ዕንቁ ፈርጥ ቅናተ ዮሐንስ ላጠለቀ ክሳድህ ሰላም እልሃለሁ። ቅዱስ አባት ሆይ፣ ዓለምን በትምህርት ያጣፈጥህ ጣፋጭ ጨው ነህ እኮን። ስለዚህም ከትምህርትህ ጣዕም ተነሳ ወንድ ልጅ ከአባቱ ተለይቶ ሴት ልጅ ከእናቷ ተለይታ አንተን ለመከተል ይሽቀዳደማሉ። ለመታክፍቲከ ተክለ ሃይማኖት ሆይ፣ የወንጌልን ቀንበር ለመሸከም የመስቀሉንም መከራ ለመቀበል ሰጥ ለጥ ባለው ለፈጣሪያቸው ትእዛዝ ለተገዙ ትከሾች ሰላም እልሃለሁ። ቅዱስ አባት ሆይ፣ 10ኛው የአረማውያንን ጎርጎርዮስ የተባልክ አንተ ተክለ ሃይማኖት ነህና። አባት ሆይ፣ የልጆችህን መከራ ዓይኖችህ ይመልከቱ፣ የዘመኑ ክፋትና ተንኮል አስጨንቋቸዋልና። ለአክናፊከ። ለአክናፊከ። ተክለ ሃይማኖት በቀኝ ጎንህ ሶስት በግራ ጎንህ ሶስት የሆነ ለስርጽ ሰባቱ አክናፎች ስድስቱ አክናፎች ሰላም እልሃለሁ። ቅዱስ አባት ሆይ፣ እኔ ልጅህን የአንተን በረከት እፈልጋለሁና የቀን ጉዳይ ጥሎኝ ለእርዳታ በምፈልግህ ጊዜ በዚያ በክንፎችህ ፈጥነህ ድረስልኝ። ለዘባንከ። ተክለ ሃይማኖት ሆይ፣ በዕለቱ ዓርብ ጌታ ኢየሱስ ክርስቶስ የተገረፈውን ግርፋት በማሰብ ጽኑዕ ግርፋትን ለተገረፈ ዘባንህ ሰላም እልሃለሁ። ቅዱስ አባት ሆይ፣ ቅዱስ ቁርባንን የምታቀርብ ንጹሕ ካህን እንደመሆንህ እኔ ለመርዳት ፈጥነህ ተነሳ። አንተ ማድረግ የምትችለውን እኔ ለማወቅ አይቻለኝም እና። ለእንግድዓከ። ተክለ ሃይማኖት ሆይ፣ የመንፈስ ቅዱስ ንጹሕ አዳራሽ በመሆን የጥበብ መገኛ ለሚሆን አንግድዓህ ሰላም እልሃለሁ። ቅዱስ አባት ሆይ፣ ግሙድ እግር ያዕቆብ ሐዋርያ የተባልክ አንተ ተክለ ሃይማኖት ነህ እኮን። ስለዚህም የእሳቱንም ነበልባል በእጃቸው የሚዳስሱ ሰማያውያን መላእክት እንኳን ሳይቀሩ ያደንቁሃል። ለክቡር ሕፅንከ። ተክለ ሃይማኖት ሆይ፣ የባለሟልነትን ክብር ላከማቸሁበት ክቡር ሕፅንህ ሰላም እልሃለሁ። ቅዱስ አባት ሆይ፣ ባለዘመን ሁሉ የሁሉ አምላክ ሁሉ ያንተ የሆነ ያለውም የነበረውም ሁሉ በአንተ የሆነ እውነተኛ አምላክ አንተ ነህ ስትል ለማርያም ልጅ የመሰከርህ እውነተኛ ምስክር አንተ ነህ። ለአእዳዊከ። ተክለ ሃይማኖት በመላእክት ምስጋና የታጀበውን ፍጹም አምላክ የሆነ የማርያምን ልጅ ነበልባላዊ መሥዋዕትን ለዳሰሱ እጆች ሰላም እልሃለሁ። ቅዱስ አባት ሆይ፣ እንግዳ መቀበል ፍጹም ተግባር የሆነ አብርሃም የተባልክ አንተ ተክለ ሃይማኖት ነህና የወይኑን አዝመራ ያለ ጊዜው የሚያጭድ አጫጅ አድነኝ። አባት ሆይ፣ አባት ልጁን ያድን ዘንድ ግድ ነውና። ለመዛርዕከ። ተክለ ሃይማኖት አረማዊው ንጉሥ ወደ ገደል በወረወረህ ጊዜ ክንፍ ሆነው በአየር ላይ ላንሳፈፉህ ክንዶች ሰላም እልሃለሁ። ቅዱስ አባት ሆይ፣ እኔ አገልጋይህን ጥለህ አትጣለኝ። አንዲቷ ጸሎቴ በሚሊዮን የሚቆጠሩ ኃጢአቶችን እንደ ጉም አብነህ እንደ ጢስ አትና ታጠፋቸው ዘንድ። ለኩርናዕከ። ተክለ ሃይማኖት ሆይ፣ ሩጫህን በገድል ትሩፋትህን በስቃይ የፈጸምህ ለአእዳው ኩርናህ በህብረት ሰላም እልሃለሁ። ቅዱስ አባት ሆይ፣ ጸሐፊ ምስጢራት ጥበባት ሄኖክ የተባልክ መንፈሳዊ ጥበብህን የተመላህ አንተ ተክለ ሃይማኖት ነህ እኮን። ስለዚህም ሁሉም እንደየስራው ዋጋው እስከሚያገኝበት ጊዜ ድረስ አንተ በክንፈ ረድኤት ጥላ ስር ሸሽገህ አስቀምጠኝ። ለእመትከ። ተክለ ሃይማኖት የትዕግስትህንና የተጋድሎህን ማህደረ ሕንጻ መጥኖ ለከነዳ ክንድህ ሰላም እልሃለሁ። ቅዱስ አባት ሆይ፣ ባህሩን ያለ መርከብ እንደምን ተሻገርከውን? ተራራውንስ ያለ ገመድ እንደምን ወጣኸውን? ይህ ድንቅ የጻድቅ ሥራ በእኔ ዘንድ ሲደነቅ ይኖራል። ለእራኃቲከ። ተክለ ሃይማኖት ልዩ ትሩፋት ሀብትን ለመስጠት እንደ ሁለቱ አክናፍ ለተዘረጉ መዳፎች ሰላም እልሃለሁ። ቅዱስ አባት ሆይ፣ መስዋዕቱ የሰመረላት አቤል የተባልክ አንተ ተክለ ሃይማኖት ነህና ነህ እኮን። አቤቱ ዘወትር በምትወጣበት ጊዜ በጠላቶች ላይ ክንድህን አሳይ አንሳ። ይልቁንም ወደ ቤትህ በምትመለስበት ሰዓት እጥፍ በእጥፍ በተቃዋሚዎች ላይ ኃይልህን ግለጽ። ለአጽብዕከ ተክለ ሃይማኖት ሆይ ሥጋ መለኮት ለሰዋና ደመ መለኮት ለአረፈ መስቀል በጽዋ ለቀዳ ጣትህ ሰላም እልሃለሁ። ቅዱስ አባት ሆይ ለሰው ልጅ ዓለምን ቢነዳ ቢገዛ ምን ይጠቅመዋልን? እንደተባለው ከቶውንም አይጠቅመውም እና ሰውነቴንም ወደ ንስሐ ጎዳና ምራት። ለአጽፍሪከ ዘአእዳው ተክለ ሃይማኖት ሆይ እንደ መልካም ሽቶ መዓዛ ያለው ለእጆችህ እጽፍ ሰላም እልሃለሁ። ቅዱስ አባት ሆይ አንተ በዋሻ በነበርክበት ወራት የልጆችህን አዝመራ እንዳያጠፋ የዱር አራዊቶች በስልጣነ ቃልህ የታሰሩ ሆኑ። ለገበዋቲከ ተክለ ሃይማኖት ወዲያና ወዲህ ተወጥረው በብረት ችንካር ተቸንክረው ለተወጉ ጎኖች ሰላም እልሃለሁ። ቅዱስ አባት ሆይ ሕዝብንም የምታስተዳድር ዮሴፍ የተባልክ አንተ ተክለ ሃይማኖት ነህና እኒያ ሰባቱ ጎዳናዎች ድካምን እንዲያመጡብኝ በእረፍቴ ሰዓት ችግርን እንዳይፈጥሩብኝ ባለ አደራነትህ ከእኔ ከልጅህ አይለየኝ። ለከርስከ ተክለ ሃይማኖት የረሃብ ችግር ላልተፈታ የቅባት መታጣት ላልደረቀው ሆድህ ሰላም እልሃለሁ። ቅዱስ አባት ሆይ እግዚአብሔርን በንጹሕ ልቦና የምታመሰግን ዳዊት የተባልክ አንተ ተክለ ሃይማኖት ነህና ተግባራቸው ወይንም ባህላቸው ጸብ፣ ክርክር ከሆነ ሰዎች አድነኝ። የዚህንም ዓለም ገዢ መላእክት ከፊቴ አሽቀንጥረህ ወዲያ አስወግደው። ለልብከ ተክለ ሃይማኖት ሆይ የማርያምን ልጅ የአምላክ ሕግ በትክክል በተጠበቀ ቅዱስና ብሩክ ለሚሆን ልቦናህ ሰላም እልሃለሁ። ቅዱስ አባት ሆይ ፍጹም ዋጋቸው ካገኙት ገባእተ ሰርክ አንዱ አንተ ነህና ስራ ፈት ለሆንኩ ለእኔ አንተ ካገኘሃት ዋጋ የተረፈችውን ቅዱስ ሚካኤል ያሳትፈኝ ዘንድ ፈቃድህ ይሁንልኝ። ለኩልያቲከ ተክለ ሃይማኖት ሆይ የብርሃናትን ጌታ ኢየሱስ ክርስቶስ በትዕግስት ለፈተናቸው ኩልያቶች ሰላም እልሃለሁ። ቅዱስ አባት ስግደትህ በማዕረግ መላእክት ደረጃ ነውና አከናውነህ የሰራሃት ጸሎትን ባለዘመኔ ሁሉ ከጦርነት ከጽኑ መከራ ሁሉ ጠብቀኝ፣ ጥባቄ ትሁነኝ። ለህሌናከ ተክለ ሃይማኖት ሆይ ሳይጎድል ትርፍ ሳይጨመር በሥላሴ ሦስትነት በትክክል ለሚያመልክ ሕሊና ሰላም እልሃለሁ። ቅዱስ አባት ሆይ ከሃዲዎችን የምትበቀል ቂርሎስ የተባልክ አንተ ተክለ ሃይማኖት ነህ እኮን። አባት ሆይ እኔ ልጅህን ፈጽመህ ባርከኝ። ልጅህ መስቀል ባረክ ለመምህር የተለመደ ሕግ ነውና። ለአማኡቲከ ተክለ ሃይማኖት ሆይ በሰማይ በሚኖሩ በእግዚአብሔር አምላክ ፍቅር ለተቃጠለው እጅ አንጀትህ ሰላም እልሃለሁ። ቅዱስ አባት ሆይ አምላክህ የሰውን ልጅ ደህንነት በአሰበ ጊዜ ፍቅር አክብሮት አንዳች ኃጢአት ሳይኖርበት በፈቃዱ እንደሞተ አንተም ነፍሴን የምታድንበት መንገድ ፈልግ። ለንዋየ ውስጥ ከተክለ ሃይማኖት ሆይ ለውስጣዊ ገንዘቦች ሁሉ በፍጹም ክብር ሰላም እልሃለሁ። ቅዱስ አባት የሥላሴን አንድነት ሦስትነት በማስተማር አዋጅ ነጋሪነት ፍጹም ድንቅ ነው። እባቡንም በእርግጫ አንበሳውንም በጡጫ ብለው የሚያልፍ የሴትና የወንድ ደቀ መዛሙርትን በጸጋ ወልደሃልና። ለሕንብርትከ ተክለ ሃይማኖት ከናዝሬቱ ኢየሱስ ከማርያም ልጅ ደም የተዋሃደ በማዕከለ ከርስህ ለሚኖር ሕንብርትህ ሰላም እልሃለሁ። ቅዱስ አባት ሆይ፣ ከአረጋዊ የተገኘህ አዲስ ተክል አበባ ነህ። የሌዊና የይሁዳ ካህናት ይህ ሰማያዊ መላእክት ነውን ወይንስ ምድራዊ ሰው እያሉ ስላንተ ይደነቃሉ። ለሐቋከ ተክለ ሃይማኖት ሆይ፣ በነቢይ ልማድ ወይንም ባህል የጻድቅን ቅናት ለታጠቀ ወገብ ሰላምታ ይገባሃል እላለሁ። ቅዱስ አባት ሆይ፣ ከታሰርኩበት የኃጢአት ሰንሰለት ፈጥነህ ፍታኝ። በምድር የተፈታሁ በሰማይ የተፈታው እንዲሁም ያሰርከው በምድርም በሰማይም የታሰረ ይሆናልና። ለሐቁያጺከ ተክለ ሃይማኖት በእብነ በረድ አዕማዶች ምሳሌ በወርቃማው ሥጋህ አቋም በየክፍሉ የተሰሩ አቁያጾች ሰላም እልሃለሁ። ቅዱስ አባት ሆይ፣ የገደለ እስራኤል አባት ያዕቆብ የተባልክ አንተ ተክለ ሃይማኖት ነህ እኮን። ጻድቅ ሰው ራሱ ድኖ ሌላውንም ከመከራ ያድናልና በልብህ ውስጥ እንደ ቀለበት አድርገህ አኑረኝ። ለአብራኬከ ተክለ ሃይማኖት ከላይ ከሰማይ ለወረደው እግዚአብሔር አምላክ ስግደትን ላዘወተሩ አብራኮች ሰላም እልሃለሁ። ቅዱስ አባት በእኔ ላይ የጫነውን ከባድ ሸክም አቅልልልኝ። ከትእዛዞችህ አንዱንስ እንኳን ጠብቄ ባልገኝም አንተ ግን እንደ አባትነትህ ይቅርታ አድርግልኝ፣ ልጄ ልጄ በለኝ። ለአእጋሪከ ተክለ ሃይማኖት በባሕር መካከል ተሻግረው ወደ ኢየሱስ ሞዓ በደረሱ ጊዜ ክብርና ሞገስን ለተቀዳጁ እግሮች ሰላም እልሃለሁ። ቅዱስ አባት ሆይ፣ መስዋዕትን ቁርባንን የምታሳርግ ከኪሩቤል እንደ አንዱ ነህና ከአንደበት የሚወጣውን ኃይለ ጸሎት አስበህ እኔ ኃጥአን ያለ ንስሐ እንዳልቀሰፍ ጠብቀኝ። ለሰኮናከ ተክለ ሃይማኖት ሆይ፣ በቁመት ብዛት እግርህን በመሰበሩ በደም ለተነከረ ሰኮናህ ሰላም እልሃለሁ። ቅዱስ አባት ሆይ፣ ትዕግስትህን ፍጹም እንደ ኢዮብ ትዕግስት ነው እኮን። አባት ሆይ፣ ኖህ ልጆቹን ሴምንና ያፌትንም እንደባረካቸው አንተም በዓለም ሁሉ ያሉ ልጆችን ደቀ መዝሙርትህን ባርካቸው። ለመክየዲከ ተክለ ሃይማኖት ሆይ፣ የማርያምንና የልጅዋን ስነ ገጽ ለማየት ወደ ሃይማኖት ተራራ ለተገሰገሱ እግሮችህ ጫሞች ሰላም እልሃለሁ። ቅዱስ አባት ሆይ፣ የአራዊት ንስር ገዳማዊ አንበሳ ነህና የጦር አበጋዙ አዛዥ በኤልያስ ፊት ክብር እንደ አገኘ የደብረ ሊባኖስ ክብር ሞገሷ በፊት ክብር ያኑሯት። ለአጻብዒከ ተክለ ሃይማኖት ሆይ፣ በበገና አውታር ለተመሰሉ 10ሩ ጣቶች ሰላም እልሃለሁ። ቅዱስ አባት ሆይ፣ የጳውሎስ ደቀ መዝሙር ቲቶ የተባልክ አንተ ተክለ ሃይማኖት ነህና በጎ ስራህ ያለ ዋጋ እንዳይቀርብኝ አቤቱ በደሌን አስወግደህ ይቅርታን አሰጠኝ። እንዘ እብል እገኒ። ተክለ ሃይማኖት ሆይ፣ ስምንት ስምንት ላይደሉ 10 ለሚሆኑ አጽፍሮች ሰላም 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 እያልሁ በንጹሕ ልቦና እጠራሃለሁ። ቅዱስ አባት ሆይ፣ እንደ ሆሳዕና እንደ ዮፎኒ ልጅ እንደ ካሌብ ግብረ መልካም ነህና ከዚህ ከኃላፊው ዓለም ፈልሼ በምወጣበትም ጊዜ በክብር ተቀብለህ ወደ አገርህ መርተህ አግባኝ። ለቆምከ ተክለ ሃይማኖት ሆይ፣ አንደበቶች ሁሉ በሱ አምላክነት ምስጋና የሚቀርቡበት ሰማያዊ መጎናጸፊያ ለተጎናጸፈ አካል ቆመህ ሰላም እልሃለሁ። ቅዱስ አባቶ የእግዚአብሔርን የምስጋናውን አዳራሽ ጽኑዕ የምሰሶ አምድ ነህና ኢያሱ ሙሴንም እንደተከተለው አቤቱ አስረ ፍኖትህ እከተል ዘንድ ወደ አንተ ጥራኝ። ለመልክአቲከ ተክለ ሃይማኖት ያለአንዳች ልዩነትና ጉድለት በክርስቶስ አርአያ ለተመሰሉ መልኮች ሰላም እልሃለሁ። ቅዱስ አባት ሆይ፣ ለሃይማኖት ቀናተኛ የሆነ የገሊላው ናትናኤል የተባልክ አንተ ተክለ ሃይማኖትና በዓለም የታወቃቸውን ሃይማኖትን የራስ ወርቅ የትሆነኝ ዘንድ በራሴ ላይ ተቀዳጀኋት። ለጽአተ ነፍስከ ተክለ ሃይማኖት ሆይ፣ ከዚች ዓለም የፈተናና የመከራ ቂም በቀል ኑሮ በመላእክትም አጃቢነት በከበረ ለተለየችው ጸአተ ነፍስ ሰላም እልሃለሁ። ቅዱስ አባት ሆይ፣ የመርዓት አቃቢ ሕግ ቶማስ የተባልክ አንተ ተክለ ሃይማኖት ነህና በሕይወተ ሥጋ ሳሉ መታሰቢያ ላደረጉ ሁሉ ጌታዬ ሆይ ክብርና ሞገስን አጎናጽፋቸው። ለበዲነ ሥጋከ ተክለ ሃይማኖት ሆይ፣ መዓዛህ እጅግ ጣፋጭ በሆነ ሽቶ መምህር ኤልሳዕ ለገነዛት በዲነ ሥጋ ሰላም እልሃለሁ። ቅዱስ አባቶ የጋዛው ፊልጶስ የተባልክ ሰባኪ ወንጌል አንተ ተክለ ሃይማኖት ነህና መሬታዊ ሥጋዊ ምድራዊ ሕልውናዋ በተፈጸመ ጊዜ ሰባረ አጽምረ መድኃኒትን ሆኖ ይታዘዝልኝ። ለግንስተ ሥጋከ ተክለ ሃይማኖት ሆይ፣ ደጋጎቹ የእስራኤል ነገስታት በየጊዜውና በየዘመኑ ታላቅ አክብሮት በመስጠት በሚማጸኑበት ገንዘብ ለተገነዘው ግንዘትህ ሥጋህ ሰላም እልሃለሁ። ቅዱስ አባት ሆይ፣ መሠዊያትን የምታሳርግ ታላቅ ካህን የእግዚአብሔር ባለሟል ነህና ቀንዶቹ 10 ከሆኑ ከእባብ መተናኮልና አንደበቱ ሁሉ ፊት ከሆነ ሰው ግብ በክንፍ ረድኤት ሰውረህ አድነኝ። ለመቃብሪከ ተክለ ሃይማኖት አንተ ከማረፍህ በፊት አስቀድመ የድንግል ማርያምን ታቦት በክብር ስላስቀመጥክባት መካነ መቃብር ሰላም እልሃለሁ። ቅዱስ አባት ሆይ፣ እኔ ዲሃው ዲሃ አደግ ልጅህንም የበረከትን ረድኤት ከክፉ ሁሉ ይሰውረኝ። የጻድቅህንም ጋሻ በሰማይና በምድር መከታ ይሁንልኝ። ሰባ አዕረፈ ሰቦ አዕረፈ። አባታችን ተክለ ሃይማኖት ከዚህ ዓለም ተድላ ደስታ ተገልሎ ረሃቡንና ውሃ ጥሙንም ታግሶ በዋሻ ውስጥ ባረፈ ጊዜ የማርያም መልእክተኞች መላእክት ሊወስዱት ወደሱ መጥተው የዚህን ጻድቅ ሰው ሞት በእግዚአብሔር ፊት በእውነት ክቡር ነው እያሉ በበገናና ድምፅ ዘመሩለት። ለፍልሰተ ሥጋከ ተክለ ሃይማኖት ሆይ፣ ከገዳም ኢላም ወደ ገዳም ደብረ ሊባኖስ ለፈለሰው ሥጋህ ሰላም እልሃለሁ። ቅዱስ አባት ሆይ፣ ስብከት ወንጌልህን እንደቀደመው ወንጌላዊ ስብከት ነው እኮን። አባት ሆይ፣ ልጆች በዚህ ዓለም ብዙ መከራ ቢያገኛቸውም በአንተ ዘንድ ፍጹም ሰላምና እረፍትን እንደሚያገኙ አንተን ተስፋ ያደርጋሉ። አኮ አኮ ተክለ ሃይማኖት ሆይ፣ ነገርን በማብዛት ወይንም በዝምታ ሳይኖር በድፍረት ያቀረብኩልህን ይህችን ጥቂት ምስጋና በታላቁ ጉባኤ ፊት ደስ ተሰኝተህ ተቀበል። ቅዱስ አባት ሆይ፣ እኔን አገልጋይህን እግዚአብሔር ከድቀትና ከትንሣኤ ይስጥህ። የተባረከችና የተከበረችና የተባረከች ድንግል ማርያምን ጸሎትንና በረከቷን ታድለህ በለኝ። እንዘ አህሰስ ተክለ ሃይማኖት ሆይ፣ በፍጹም ትጋት ሆነው እንደ እለ መርሃ ክርስቶስ ጴጥሮስ እንደፈለጉ ሁሉ ያንተን በረከት ማግኘት በመጣር ላይ አገኘሃለሁ። ቅዱስ አባት ሆይ፣ ልመናዬን ትቀበል ዘንድ በአጭር ቃል እለምንሃለሁ።
ለጻድቅ ወይንም ለእውነተኛው ጥቂት ቃል ይበቃዋልና። ስብሐት ይደልዎ ለማርያም። ተክለ ሃይማኖት ሆይ፣ ያለ ቸልታና ያለ ዝምታ አንተን አመሰግንህ ዘንድ እድል ትሰጠኝ ዘንድ ፍጹም ትጋትና ስግደት ምስጋና ይገባታል። ቅዱስ አባት ሆይ፣ እነሆ መልአክ ጸሎትህን በምስጋና ተናግረው የሰጠኸኝንም ስራ ሁሉ በሰላም ፈጽሜያለሁና። ቅዱስ አባቱ የልቤንም ሐሳብ ሁሉ በተስማሚ መንገድ ይፈጽምልኝ። ለቀሚስከ ተክለ ሃይማኖት ሆይ፣ ለተጠቃኸውና ቅናተ ዮሐንስ ላጠለቀው መልብስህ ቀሚስህ እንዲሁም ለከበረ አጽፍህ ለራስህ አስኬማ ሰላም እልሃለሁ። ቅዱስ አባት ሆይ፣ ለእንጦንስና ለመቃርስ ልጆች መነኮሳት በሙሉ በባህርም በየብስም ቢሆን አንተ ተክለ ሃይማኖት ክብራቸው ሞገሳቸው ነህ እኮን። ሰላም ለከ። ተክለ ሃይማኖት ይህንን ዓለም ንቀህ አጥቅተህ የወንጌልን ፍለጋ ተከትለህ በበረሃ ለገባኸው ለአንተ ሰላም እልሃለሁ። ቅዱስ አባት ሆይ፣ መስዋዕትን ቁርባኑንም ከአቤል መስዋዕት ይልቅ እጅግ የሰመረ ነው። አባት ሆይ፣ አባ አባ እያልኩ ስራህን ፈጥነህ ስማኝ፣ በላዬ በሰማይም አለሁልህ በለኝ። አቤቱ የተክለ ሃይማኖት አምላኬ ሆይ፣ የኔን አገልጋይን ከክፉ ነገር ሁሉ ጠብቀኝ። ቸርነት ለሁልጊዜ አይለየኝ። በመዓልትም በሌሊትም ቸር በጠባቂ መልካም መልአክ እዘዝልኝ። የቅዱሱን አባት ተክለ ሃይማኖት በረከት አሳትፈን ከመከራ ሰውረን ለዘላለሙ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ ልዑል እግዚአብሔር ሰላምታ አንቺ ይገባሻል። ከሴቶች ለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ክብርት ሆይ ደስ ይበልሽ። ጸጋን የተሞላሽ ክብርት ሆይ ደስ ይበልሽ። ጸጋን የተሞላሽ ክብርት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአት ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን በአብ በወልድ በመንፈስ ቅዱስ ስም ለዘላለሙ አሜን።